ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ እንግዲህ በዛሬው ትምህርታችን screen ኣችን ላይ እንደምታዩት የአማርኛ አረፍተ ነገሮችን የምናነብ ይሆናል ማለት ነው። So ሁላችሁም ቀጥታ ወደ class ኡ ከመግባታችን በፊት subscribe ያላረጋችሁ እና ይህን ቻናል እየተከታተላችሁ ያላችሁት subscribe እያረጋችሁ፣ እንዲሁም ቪዲዮአችን ለብዙ ሰው እንዲደርስ like፣ share እንዲሁም comment እያደረጋችሁ እንድታልፉ በማክበር እንጠይቃለን። So ቀጥታ ወደ ትምህርቱ እንግባ። So እንግዲህ ማንበብ ነው የዛሬው ትምህርታችን። አረፍተ ነገሮች አሉ፣ ማንበብ ነው። አረፍተ ነገር ማለት ነው የእኛን ሙሉ ሀሳብ ከአንድ ሰው ወደ ሌላ ሰው በጽሁፍ መንገድ የምናቀርብበት መሳሪያ ነው። So መጀመሪያ ምን ማወቅ አለብን ማለት ነው? ፊደላትን ማወቅ መቻል አለብን። ፊደላትን ካላወቅን ወደ አረፍተ ነገር ለመጻፍ ሊከብደን ይችላል ማለት ነው። So እያንዳንዱ አማርኛ ላይ በጣም ቀላል የሚያደርገው አማርኛ ቋንቋ ምንድን ነው? ለእያንዳንዱ ድምጸቱ ምን አለው? ፊደል አለው ማለት ነው። So እነሱን ሁሉንም ማወቃችንን check ማድረግ አለብን ማለት ነው። ለምሳሌ ይችኛዋን ስታነቡት ምን ብላችሁ ማንበብ አለብን? ም አይደል? የመ ቤተሰብ ነች። ስንተኛ ላይ የምታገኟት ድምጸት ነች? ስድስተኛ ላይ ም። ከዛስ ር የር ቤተሰብ ስድስተኛ፣ ጥ አይደል? የጠ ቤተሰብ ስንተኛ ላይ ነው የምታገኙት? አሁን የጠ ቤተሰብ ስድስተኛ ጥ። So ይሄን አንድ ቃል ስናነብ ምንድነው? ምርጥ አይደል የሚለው? ምርጥ ምርጥ። ወደ next ቃል እንሄዳለን። የመጀመሪያው ምንድን ነች? የተ ቤተሰብ የመጀመሪያው ፊደል ራሷ ተ አይደል? ተ ብለን ነው የምናነበው። ከዛ የበ ቤተሰብ ነች ግን በ አለች ማለት ስንተኛ ላይ የምታገኘው? ስድስተኛ ላይ። ስድስተኛ ምንድነው? ብ። So ብ። Next ለ የለ ቤተሰብ የመጀመሪያዋ ለ። Next ው የወ ቤተሰብ ስድስተኛ ፊደል አይደል? ው ብለን እናነባለን። So ይሄን ቃል ስታነቡት ተብለው ተብለው እያላችሁ ነው ማለት ተብለው ተብለው። Next የመጀመሪያው ከ የከ ቤተሰብ የመጀመሪያው ፊደል ከ። ከዛ ተ ቀ የቀ ቤተሰብ የመጀመሪያው ፊደል መ ጡ የጠ ቤተሰብ ነች ሁለተኛ ላይ የምታገኟት ድምጸት ት የተ ቤተሰብ ስድስተኛ። So ይህንን አንድ ላይ ቃሉን ስታነቡት ከተቀመጡት ከተቀመጡት አይደል የሚለው? ከተቀመጡት። Next ላይ ያለችው ምንድነች? መ የመ ቤተሰብ የመጀመሪያው ጻ የጸ ቤተሰብ ስንተኛው ፊደል ነች እቺ? አራተኛው ጻ። ህ የሀ ቤተሰብ ስድስተኛዋ ህ። ፍ የፈ ቤተሰብ አሁንም ስድስተኛዋ ፍ። ት የተ ቤተሰብ ስድስተኛዋ። So ይሄን ስታነቡት መጽሐፍት መጽሐፍት። መ ይችኛዋ ምንድን ነች? የከ ቤተሰብ አራተኛዋ ድምፅ ካ። Then ከ የከ ቤተሰብ ስንተኛዋ ድምፅ? የመጀመሪያው። ል የለ ቤተሰብ ስንተኛዋ ድምፅ? ስድስተኛ። ስለዚህ መካከል መካከል። በ ከዛስ የ አይደል? የየቤተሰብ ስንተኛዋ? የመጀመሪያው። ቀ ኑ የነ ቤተሰብ ስንተኛዋ ፊደል? ሁለተኛው። So በየቀኑ በየቀኑ። አ ን የነ ቤተሰብ ስንተኛው ፊደል? ስድስተኛው። ዳ የደ ቤተሰብ አራተኛው። ን የነ ቤተሰብ ስድስተኛው። ድ የደ ቤተሰብ ስድስተኛው። ስለዚህ አንዳንድ እያለ ነው ማለት ነው። አ ን ዳ ን ድ አንዳንድ። Next እ አል የአ ቤተሰብ ነች። ስንተኛው ፊደል? ስድስተኛው እ። ያ የቤተሰብ አራተኛው። ወ ጡ ሰዎችን ስታነቡት እያወጡ እያወጡ። Next መ ከዛ ቸ ብ ቸ ባ ቸ ው ን። So ይሄን አንድ ላይ ስታነቡ መቸብቸባቸውን እያለ ነው። መቸብቸባቸውን። መቸብቸብ ማለት ነው አንዱ ነገር ቸበቸባችሁት ማለት ሸጣችሁት ማለት መሸጥ ማለት ነው። እሺ በሌላ ትርጉም። ከዛስ ቀ ጠ ሉ የለቤተሰብ ሁለተኛዋ ሉ። ስለዚህ ቀጠሉ ነው የሚለው። So ይህ አረፍተ ነገር እንግዲህ ከነዚህ ሁሉ ምን የተመሰረተ ነው? ቃላት የተመሰረተ አረፍተ ነገር ነው ማለት ነው። So ቃላቱን አንዳንድ እናነባቸዋለን ማለት ነው። ስለዚህ ምርጥ፣ ተብለው፣ ከተቀመጡ፣ መጽሐፍት መካከል በየቀኑ አንድ አንድ እያወጡ መቸብቸባቸውን ቀጠሉ። ምርጥ ተብለው ከተቀመጡት መጽሐፍት መካከል በየቀኑ አንዳንድ እያወጡ መቸብቸባቸውን ቀጠሉ። So 11ኛው ይሄ ይሆናል ማለት ነው። ወደ 12ኛው እንሂድ። የመጀመሪያው በነች፣ ከዛስ ሚ የመ ቤተሰብ ስንተኛዋ ፊደል ነች? ሚ ሶስተኛዋ ሚ። ከዛስ ቀ ጥ ለ ው። So ይህችን ቃል ስታነቡት አሁን ከሚቀጥለው ነው የሚለው፣ ከሚቀጥለው። ከዛስ ቀ ን የነ ቤተሰብ ስንተኛዋ? በጣም አሪፍ፣ ስድስተኛዋ ቀን ቀን። በ ይቺ ምንድነች? ጠ የተ ቤተሰብ የመጀመሪያው ብያለሁ ጠ። ይቺኛዋስ የወ ቤተሰብ ስንተኛዋ? አራተኛዋ ዋ ብላችሁ ነው የምታነቡት። ት የተ ቤተሰብ ስድስተኛዋ። So ይቺን ቃል ስታነቡት በጠዋት። አንዴ እንድገማት፣ በጠዋት። ተ አይደል የተ ቤተሰብ የመጀመሪያው ፊደል፣ ነ ስ የሰ ቤተሰብ ስድስተኛዋ ላይ የምናገኛት ፊደል፣ ተ ው የወ ቤተሰብ ስድስተኛ ላይ። ስለዚህ ይህችን ቃል ስታነቡት ተነስተው ምን ሆነ? ተነስተው። ከዛስ ወ ደ ወደ ወደ። ይችኛዋ ፊደል ምንድነች? አጋዥ ከምንላችሁ ጓ አይደል? ከዛስ ሮ የረ ቤተሰብ የመጀመሪያው ፊደል የመጨረሻዋ ፊደል ሮ። So ጓሮ ጓሮ። ሄ የሀ ቤተሰብ አምስተኛዋ፣ ደ የደ ቤተሰብ የመጀመሪያዋ፣ ው የወ ቤተሰብ ስድስተኛዋ፣ ሄደው ሄደው። ከ ድ የደ ቤተሰብ ስንተኛዋ? ስድስተኛዋ። ን ጋ የገ ቤተሰብ አራተኛ ላይ የምታገኝ፣ ይ የያ ቤተሰብ የቤተሰብ አራተኛዋ ይ፣ ይቅርታ ስድስተኛዋ ፊደል ይ። So ከድንጋይ አይደል የሚለው፣ ከድንጋይ። ከዛስ ላይ ከድንጋይ ላይ። ቁ የቀ ቤተሰብ ሁለተኛ፣ ጭ የጨ ቤተሰብ ላይ ነው የምታገኘው። ስንተኛው ፊደል ነች ግን? ስድስተኛዋ ያ ቁጭ። አ ሉ ያለ የበ ቤተሰብ ሁለተኛዋ አሉ። So ይቺ እንግዲህ ከነዚህ ሁሉ ቃላት የተመሰረተች ነች። So ቃላቶቹን በሚቀጥለው ቀን በጠዋት ተነስተው ወደ ጓሮ ሄደው ከድንጋይ ላይ ቁጭ አሉ። በሚቀጥለው ቀን በጠዋት ተነስተው ወደ ጓሮ ሄደው ከድንጋይ ላይ ቁጭ አሉ የሚል አረፍተ ነገር ነው ማለት ነው። የአረፍተ ነገር ስናነበው አጠቃላይ። Okay፣ ወደ መጨረሻችን እንሄዳለን። የመጀመሪያው መነች የመቤተሰብ ስንተኛው ፊደል? መጀመሪያው። ይቺ ግን የሸ ቤተሰብ ነች። ግን ስንተኛው ፊደል ነች? በጣም አሪፍ፣ ስድስተኛ ላይ የምናገኛት ፊደል ሺ። ከዛስ ቶ የተ ቤተሰብ ስንተኛው? የመጨረሻዋ ፊደል ቶ። ስለዚህ መሽቶ ነው የሚለው፣ መሽቶ። ይችኛዋ ፊደል ምንድን ነች? የሰ ቤተሰብ አይደል? ስንተኛዋ ፊደል ነች? የመጨረሻዋ ሶ ብለን ነው የምናነባት። ከዛ ስ ት። ስለዚህ ሶስት ነው የሚለው፣ ሶስት ሶስት። ከዛስ ሰ። ይችኛዋስ አ የአ ቤተሰብ አራተኛ ላይ የምናገኘታል። ት ሰዓት ሰዓት። ከዛስ ሲ የሰ ቤተሰብ ስንተኛዋ? በጣም አሪፍ፣ ሶስተኛዋ። ቃ የቀ ቤተሰብ አራተኛዋ። ረ የረ ቤተሰብ የመጀመሪያው። ብ የበ ቤተሰብ ስድስተኛዋ። ሲቃረብ ሲቃረብ። ከዛስ ወደ ወደ ወደ። ቀ ጠ ሮ ወ ቀጠሮ። አንዴ ደግሞ ቀጠሮ። ይቺ ምንድነች? የበ ቤተሰብ ነች። ስንተኛዋ ፊደል ነች? የመጨረሻው ቦ። ከዛስ ታ የተ ቤተሰብ አራተኛው ቦታ። ይቺ እንደነገርኳችሁ ሄ ነች። የሀ ቤተሰብ አምስተኛዋ ፊደል፣ ደ የደ ቤተሰብ መጀመሪያ። ስለዚህ ይቺን ቃል ስታነቡት ሄደ። So ይሄ አረፍተ ነገር ከነዚህ ሁሉ ቃሎች የተመሰረተ ነው። So መሽቶ 3 ሰዓት ሲቃረብ ወደ ቀጠሮ ቦታ ሄደ የምትል አረፍተ ነገር ሰጥቶናል ማለት ነው። መሽቶ 3 ሰዓት ሲቃረብ ወደ ቀጠሮ ቦታ ሄደ። So አረፍተ ነገሩ እንግዲህ መልእክት አለው። 3 ሰዓት ሲቃረብ ምንም ወደ ቀጠሮ ወይም የተቀጣጠረበት ቦታ ሄደ እያለ ነው። መልእክት አለው ማለት ነው። So አረፍተ ነገር ሁሌም ስንሰራ ምን ይኖረዋል ማለት ነው? መልእክት፣ specific የሆነ ወይም መልእክት ይኖረዋል ማለት ነው። So እንግዲህ እነዚህ ሶስቱንም የተለያዩ አረፍተ ነገሮች ሲሰሩት ሶስት አይነት መልእክት አላቸው ማለት ነው። አንዱ አረፍተ ነገር አንድ የራሱ መልእክት ይኖረዋል ማለት ነው። So አንዴ ሙሉን እናነባዋለን ማለት ነው። So ይህን ከማድረጋችን በፊት ግን ኦንላይን ላይ አማርኛ፣ እንግሊዝኛ ወይ ሂሳብ መማር የሚፈልግ ማንኛውም ተማሪ 0912072369ን save ካደረጋችሁ በኋላ በኢሞ ወይም በቴሌግራም፣ ለጊዜው ዋትሳፕ ትንሽ አስቸግሮናል። So በኢሞ ወይ በቴሌግራም ቢያናግሩን ሙሉ መረጃ ስለ ኮርሳችን እንሰጣለን ማለት ነው። So እርስዎ ካሉበት ቦታ በሚመቸው ሰዓት እኛ ጋር መጥተው መማር ይችላሉ። እናመሰግናለን። So ቀጥታ ወደ ዛሬው ሶስቱን አንድ ላይ እናነባቸዋለን ማለት ነው። So የመጀመሪያው አረፍተ ነገራችን ምንድነው? ምርጥ ተብለው ከተቀመጡት መጽሐፍት መካከል በየቀኑ አንዳንድ እያወጡ መቸብቸባቸውን ቀጠሉ። ምርጥ ተብለው ከተቀመጡት መጽሐፍት መካከል በየቀኑ አንዳንድ እያወጡ መቸብቸባቸውን ቀጠሉ። የመጀመሪያው አረፍተ ነገራችን ነው። ሁለተኛው አረፍተ ነገራችን በሚቀጥለው ቀን በጠዋት ተነስተው ወደ ጓሮ ሄደው ከድንጋይ ላይ ቁጭ አሉ። በሚቀጥለው ቀን በጠዋት ተነስተው ወደ ጓሮ ሄደው ከድንጋይ ላይ ቁጭ አሉ። ሁለተኛው ነበር። ሶስተኛው አረፍተ ነገራችን መሽቶ 3 ሰዓት ሲቃረብ ወደ ቀጠሮ ቦታ ሄደ። መሽቶ 3 ሰዓት ሲቃረብ ወደ ቀጠሮ ቦታ ሄደ። So የዛሬው አረፍተ ነገሮቻችንን ማንበብ እነዚህን ሶስት አረፍተ ነገሮች በማንበብ የምንጨርስ ይሆናል ማለት ነው። ማንኛውም ጥያቄ ካላችሁ ወይም ኦንላይን ላይ መማር የምትፈልጉ ተማሪዎች 0912072369ን save ካደረጋችሁ በኋላ በኢሞ ወይም በቴሌግራም ያገኙናል። ለጊዜው ዋትሳፕ እየሰራልን ስላልሆነ ነው። So ለዛሬው የነበረን class በዚሁ የምንጨርስ ይሆናል ማለት ነው። በሚቀጥለው class ኣችን እንገናኛለን። መልካም ጊዜ።